ሰላም ሞጃዎች፣ እንዴት ናችሁ? ቤተሰቦቻችን ሁሌም የኛ ደጋፊዎች ደህና ናችሁ? እኛ እግዚአብሔር ይመስገን። ቆይታችሁ እንዴት ነበረ? Class እንዴት እየሄደላችሁ ነው? ይሁን መቼም አሪፍ እንደሆነ ተስፋ አደርጋለሁኝ። ደግሞ ይኸው ቪዲዮ እየሰራን እያገዝናችሁ ስለሆነ ሁሉ fine እንደሚሆን እርግጠኛ ነን። በባለፈው ቪዲዮአችን ስለ አሁን ያው ስለ ሲቪክ ነው እያወራን ያለነው፣ ሌላ እንትን ላይ አይደለንም። PPT ውም የምታዩት እዛ ላይ ስለሆነ በባለፈው ቪዲዮአችን chapter 4 part 1፣ part 2፣ part 3 ሰርተንላችኋል። እርግጠኛም ነን ደግሞ እናንተም እንዳያችሁ እና ስለሰጣችሁን ሀሳብና አስተያየት በጣም እናመሰግናለን። ያላችሁት ነገር ሁሉ ለማስተካከል እንሞክራለን። አሁንም ሀሳብ አስተያየት ካላችሁ ወደኋላ እንዳትሉ። እዛ ላይ YouTube channel ላይ በመጻፍ ሊሆን ይችላል። በአካል ደግሞ ስታገኙን ያው አንዳንዶች የምታውቁ ልጆች ስላላችሁ፣ ስለዚህ ስታገኙንም ሀሳባችሁን አሰስቱን፣ ለእኛ ብዙ ነገር ስለሚጠቅመን። እናንተ እንደ ቀልድ ይሆናል ነገር እየሆነ የምታዩት፣ ግን ለእኛ የሆነ ነገር ለማስተካከል ስለሚያግዘን እሷን ነገር በማድረግ አግዙን። ሁሌም እንደምንላችሁ ደግሞ አደራ subscribe አድርጉ። አደራ እስካሁን አላደረጋችሁም? አረ አረ ወገን አላስቸግራችሁም፣ ችግር የለም፣ መጨረሻ ታደርጋላችሁ። ዛሬ ወደ part 4 ስንሄድ state ን ጨርሰናል። ስለ state አናወራም ዛሬ፣ government፣ ስለ government ነው። Government ምንድን ነው? ምንድን ነው function ኑ ምናምን የሚሉትን በደንብ ለማየት እንሞክራለን። Understanding government ይላል። ስለዚህ ስለ government የሆነ ነገር understand እናደርጋለን ማለት ነው። በቻልነው አቅም ለእናንተ የሆነ ነገር forward ለማድረግ እንሞክራለን። What government ይላል። Government ምንድን ነው? ራሱ government ከማየታችን በፊት govern ማለት ምንድን ነው የሚለውን ለማየት ስንሞክር govern means rule of to rule or control other ይላል። ምንድነው? አንድን መግዛት መቆጣጠር ማለት ነው። ስለዚህ ሰው ምንድነው what's government ብለን ስናወራ government can therefore be taken include any mechanism through which order rule is maintained ይላል። ያንን rule maintain እንደሚያደርጉ፣ የወጣውን ህግ የሚያስከብሩ ተቋማት፣ አካላት፣ ግለሰቦች እነዛ በሞላ government በሚለው አካል ውስጥ ይጠቃለላሉ፣ መሪዎች ማለት ነው። It is a body or organ that administer a country and main organization dealing with affairs of the whole country ይላል። ቃል ያልኩት ሀሳብ ነው። ያችን ሀገር maintain የሚያደርጉ፣ የሚያስተዳድሩ፣ ሙሉ ሀገሪቷን የሚመሩ ከፌዴራል እስከ ቀበሌ ድረስ ያለው አካል ሙሉ government ይባላል። ሁሌ ግን እንደሚገርም ታውቃላችሁ፣ government ሲባል አንድ ሰው አሁን መንግስት ሲባል የሆነ አካል ለምሳሌ የሆነ መንግስት የሚለው አካል እላይ ያለ ነው የሚመስለው፣ ግን ተጠያቂነቱ ለሆነ አካል ለሆነ ነገር መፈጸም ተጠያቂነቱ ከፌዴራል ላይ ይሄ አንድ ግለሰብ ወይም ፌዴራል ላይ ጠቅላይ ሚኒስትር የምንለው አካል ሳይሆን government እስከ ስር ስለሆነ መንግስት ብሎ ሲወራ ሙሉ ተቋም ነው እያወራን ያለው። እና ሁሌ ግን አሁን መንግስት ሲባል ሁላችንም ይመጣል ላይ ያለው አካል ነው። ግን government ማለት ያ sense አይደለም፣ እስከ ታች ያለው ተቋም ነው ማለት ነው። So government is one of the most essential component and also an administrative wing of state ይላል። በቃ essential component ነው፣ መሪም ነው አል ባለፈም ስላወራንበት አንድ ደግሞ for instance, the federal government of Ethiopia and to the government subdivision of national state such as regional state, province and many municipal government ይላል። በቃ ይሄ ቅድም ያልኩት ከፌዴራል እስከ ክልል እስከ ቀበሌ ድረስ ያልኳችሁ ለማለት ተፈልጎ ነው። ስለ government ስናወራ ሁለት እንትኖች አሉ፣ ሁለት ሀሳቦች አሉ። Authority እና legitimacy። Legitimacy ምንድን ነው? Authority ምንድን ነው? የሚሉት እነዚህ ቃሎች በደንብ ለማየት እንሞክራለን። አንዴ authority ማለት እያለብን legitimacy ትንሽ confuse የሚያደርጉ ቃሎች ይመስላሉ። እንደዛ ነገር የሚመስሉ ነገሮች ስላሉ እነሱን በደንብ ለማየት እንሞክራለን። Authority ማለት በአጭሩ power ማለት ነው፣ ability ማለት ነው። Legitimacy ማለት ደግሞ legal መሆን ማለት ነው፣ ምንድነው rightfulness ማለት ነው። ስለዚህ in politics authority, the word authority implies the ability to compel obedience, can simply defined as legitimate power, while power is the ability of influence behavior of other, authority is right to do so ይላል። Right to do so። አሁን ባጭሩ ለማየት authority የምንለው አንድን ነገር ስልጣን ማለት ነው አለ። ስለዚህ አንድን ነገር እንዲፈጽም legitimate የሆነ power ያለው፣ legitimate የሆነ ኃይል ያለው አካል authority ይባላል። Power ዝም ብሎ power አይደለም ማለት አሁን አንድ ሰው ለምሳሌ መምህር እያስተማረ ለምሳሌ የሆነ ያንን portion ሊያውቀው ይችላል። ወይም ትንሽ ከፍ ስናደርገው አንድ አካል የሆነ ከላይ አሰልጣኙ ወይም መሪው አለ። እሱ ከመሪው በላይ ያን ነገር ሊተገብር የሚችለው ሊሆን ይችላል። ያ power ነው። ይህ power plus legitimacy ሲሆን፣ ህጋዊ ሲሆን፣ ሲፈቀድለት፣ አድርግ ተብሎ የተፈቀደለት አካል ሲሆን ደግሞ authority ይባላል። ስለዚህ legitimacy ማለት ያን ተግባር እንዲያደርግ መፈቀድ፣ ህጋዊ መሆን ማለት ነው። እኛ ምንድነው አሁን እንትን ኃይሉ ስላለን ብቻ፣ power ስላለን ብቻ እንትን አንልም፣ አንድ ተግባር አንፈጽምም። Power ኖሮን፣ power እንዳለን ታውቆ ያን ተግባር እንድንፈጽመው በህግ ሊሆን ይችላል፣ በሀገር ሽማግሌ ሊሆን ይችላል፣ በምንም አይነት means ተፈቅዶልን power ያ ተፈቅዶልን የሆነ ተግባር የምንፈጽም ሰው ስንሆን legitimate power አለን። እሱ ደግሞ authority እንለዋለን። ስለዚህ በአጭሩ authority means power plus legitimacy ነው ማለት ነው። በአጠቃላይ legitimate power ማለት authority ነው ማለት ነው። ሌላኛው በቃ ሁለቶች ሀሳብ እዚህ ጋር ናቸው። እነዚህም በደንብ ለማየት ሞክሩ። ሌላኛው ደግሞ በዚህ የምናየው government ላይ አይደለን ያለነው? So purpose and function of government ምንድን ነው? የ government function ምንድን ነው? Purpose ኡ ምንድን ነው የሚሉትን ለማየት እንሞክራለን። The main purpose of the state is to protect right and so preserve justice ይላል። የአንድ ሀገር government ግዴታው ምንድን ነው ስንል የዜጎች መብት መጠበቅና በማህበረሰብ ውስጥ ያለ justice ደግሞ እንዲኖር የማድረግ ስራ የሚሰራ አካል ነው ማለት ነው። ይሄ መስራት ግዴታ አለበት። እንደውም ምንድነው አሁን የመንግስት ተቀዳሚ ኃላፊነት የሚባለው የህዝቦችን ሰላምና ደህንነት ማስጠበቅ ነው አይደለ? ስለዚህ የመጀመሪያው main purpose፣ main role የመንግስት ይሄ ነው ማለት ነው። There are several way to conceive the difference between different political view ይላል። በተለያዩ የ political view አንጻር የተለያዩ function ኑ በተለያዩ መንገድ ልንገልጸው እንችላለን። ግን main ኑ እንዳልኳችሁ ያ ነው። The lot of institution can be said to exist only because the government provide the framework of their existence ይላል። በአንድ ሀገር ላይ ያሉ የተለያዩ ተቋማቶች በስነ ስርዓት ስነ ስርዓት ይዘው እንዲኖሩ ወይም ራሳቸው even ይሆን ስርዓት ይዘው እንዲኖሩ ብቻ ሳይሆን ራሳቸው እንዲኖሩ government ነው። ምክንያቱም አንድ government፣ አንድ institution government ምን ያህል ድረስ መሄድ እንዳለ የሆነ guide የሚያደርገው ነገር አለ። ለምሳሌ አሁን ምንድነው court ፍርድ ቤት አለ። ወጥቶ የፖሊስን ስራ ሊሰራ አይችልም። ወይም የሆነ የገንዘብ ተቋም ላይ የሚሰራ አንተ ወጥቶ ፖሊስ ሊሰራ አይችልም። Then ምንድነው እዛ government ከላይ እስከ ላይ ያለው ተቋሙ እነዛ ነገሮች እያንዳንዱ institution ኖች መንግስታዊ ያልሆኑ መንግስታዊ የሆኑ በስነ ስርዓት እንዲኖሩ framework እያበጀላቸው በስነ ስርዓት እንዲኖሩ የሚያደርግ፣ exist እንዲያደርጉ የሚያደርግ የማድረግ ኃላፊነትም አለበት። ይሄም ለነዛ ይጠቅማቸዋል ማለት ነው። ምንድነው ሌላኛው እዚህ ጋር በተለያየ ሀገር መንግስት የተለያየ ሊኖረው ይችላል ይላል። በየሀገሩ የመንግስት ስለሚለያይ ማለት ነው። አሁን ትንሽ አወራን። ጠቅለል ስናደርገው what is the main purpose of and function of government ብለን ስናወራ የመጀመሪያው self preservation ነው። መጀመሪያ ራሱ government ራሱን self preservation ከተለያየ ተቋም፣ ከተለያየ ወረራ ሊሆን ይችላል። Even አሁን ለምሳሌ ሀገራት ወረራ ሲባል state ተወረረች ማለት even government ኡ ከስልጣን ይባረራል። ምክንያቱም more አብዛኞቹ ለምሳሌ እንደ ሀገር ያሉ እነዚህ የመፈንቅለ መንግስት ምናምን ምናምን ሲደረጉ ይሄ ምንድን ነው administrative የሆኑ ቦታ ለመያዝ ነው አይደል? ስለዚህ መጀመሪያ ያ ነገር እንዳይመጣ ስልጣኑን በስነ ስርዓት ይዞ እንዲቆይ ማድረግ ኃላፊነት አለበት። Self preserving አለበት። ሌላኛው ደግሞ የተለያዩ resource ኦችን regulate በሆነ እና distributed justice በሆነ መልኩ ለተለያዩ አካላት እያንዳንዱ ነገር ያለምንም አድልዎ፣ ለምሳሌ በሁሉም ክልሎች ተመሳሳይ የሆነ ነገር ማለት ለምሳሌ በህዝብ ደረጃ ኦሮሚያ ክልል እና ምን ሐረሪ ክልልን እኩል አንወስድም። ይህ ማለት በተመሳሳይ ሁኔታና regulation በሆነ መልክ ይሄዳል ማለት ኦሮሚያ ክልል የሆነ ገንዘብ 5 ቢሊዮን ብር ተመደበ ማለት ሀረርም 5 ቢሊዮን ብር ይመደባል ማለት አይደለም። በህዝቡ አንጻር ታይቶ fair በሆነ መልኩ ወደ ተለያየ distribute የማድረግ ኃላፊነት አለበት ማለት ነው። ሌላኛው ደግሞ conflict ሲኖር maybe በሀገር ውስጥ የሚከሰት conflict ሊሆን ይችላል፣ በውጭም relation አድርጎ ሊሆን ይችላል። ግን more ከሀገር ውስጥ conflict ጋር ነው የሚያያዘው። ሲኖር እነዛን conflict ኦች manage አድርጎ solve የማድረግ አለበት።
Protection of right of citizen፣ protection of property፣ implementation of moral condition፣ prevention of good and service ይላል። Moral condition ኦች እንዲኖሩ እንዲጠበቁ የማድረግ፣ የማህበረሰቡን ንብረት የመጠበቅ፣ ማህበረሰቡ ምንም አይነት የሆነ ያለ ሀሳብ ንብረቱን አከማችቶ እንዲኖር ወይም ንብረት አፍርቶ የሚኖርበትን መንገድ የማመቻቸት ኃላፊነት አለበት ማለት ነው። አሁን government እዚህ ጋር እናበቃለን። State አየን፣ government ን ደግሞ አየን። ለ government ያየው ነገር አለ። Government ስንል ብዙ government ሊኖር ይችላል። By the way, democratic government ሊኖር ይችላል፣ totalitarian ሊኖር ይችላል፣ oligarchy ሊኖር ይችላል። ብቻ የተለያዩ form of government ይኖራል ማለት ነው። እና ምንም በዚህ chapter ውስጥ ሶስተኛ የምናነሳው ርዕስ የሚሆነው citizenship ነው። State, government, citizenship። ስለዚህ ስለ citizenship ደግሞ በትንሹ ለማየት እንሞክራለን። Citizenship ከማየታችን በፊት citizen ምንድን ነው? Citizen ማለት ራሱ ሰውየው ነው አይደለ? በአንድ ሀገር ውስጥ ያለ ዜጋ፣ ለሆነ ሀገር አባል ሊሆን የሚችል፣ ለሆነ ከመንግስት ጋር contract፣ social contract ፈጥሮ ሊኖር የሚችል ዜጋ ማለት ነው citizen። Citizenship ደግሞ የአንድ ሀገር አባል መሆን፣ ከመንግስት ጋር የሆነ contract ፈጥሮ የራሱን መንግስት የሱን መብት አስጠብቆለት ህዝቡ ደግሞ የመንግስት የሚያወጣውን rule and regulation ጠብቆ የሚኖር የመኖር ሂደቱ ነው citizenship የሚባለው። እና definition of citizenship ስናይ citizenship as state of right ይላል። በብዙ ነገሮች ነው citizenship as state of right እናያለን። ከዛ ደግሞ እዚህ ጋር citizenship membership and identity በሚለው እናያለን። ከዛ ሁለቶቹ ደግሞ participation and inclusion and exclusion በሚል ውስጥ citizenship የሚለውን ለማየት እንሞክራለን ማለት ነው። የመጀመሪያው citizenship ከእንትን አንጻር፣ citizenship as state of right አንጻር ስናየው the mere fact being citizen makes a person creditor of a series right. Each right has often pursued in specific institutional forms. Legal or civic rights are mainly exercised in the court. Political rights are used in voting, both legislation and street protest. Social rights are often activated or distributed in government building ይላል። በቃ ባጭሩ እዚህ ጋር ምንድን ነው as a right ስናየው፣ status as a right ስናየው በአንድ ሰው citizenship ሆነ ማለት በዛች ሀገር ውስጥ መብት አለው የሚሰጠው። ያቺ ሀገር social contract ነው ብያቸዋለሁ። Citizenship, so ያን social contract ሲያደርጉ ያ ሰው የሚሰጠው መብት አለ። ከነዛ መብቶች አንጻር ነው የሚያየው። ለምሳሌ political right አለው። አንድ ሰው ያን ሀገር ዜጋ ሆነ ማለት social መብት ይኖረዋል። Political right ለምሳሌ የመምረጥ፣ የመመረጥ፣ የተለያዩ ሀሳቦችን የመሰብሰብ ምናምን ምናምን የሚሉ ነገሮች፣ ከዛ socially፣ economically የራሱን ንብረት የማፍራት ምናምን የሚባሉ ብዙ መብቶች ይሰጡታል። Citizenship ከ right አንጻር ይሄንን ነው የሚያወራው። Citizenship status accord the range of right and obligation ይላል። ከዚህ citizenship as ከ right አንጻር ስናየው አራት component of right ኦችን እንትን ተብለዋል፣ formulate ተደርገዋል። በዚህ አንጻር ተነስተው የመጀመሪያው liberty ነው ወይም privilege፣ ከዛ claim፣ ከዛ power፣ ከዛ immunity ነው። ሁለቱም በሁለት መንገድ እንከፍላቸው። መጀመሪያ liberty እና claim ን primary right እንበላቸው፣ power እና immunity ደግሞ derivative ወይም secondary ከነዚህ ከመጀመሪያዎቹ ይችላል። ስለዚህ እያንዳንዳቸው ምንድን ነው የሚለው እናያለን። Liberty right is a freedom of given for the right holder to do something and there are no obligation on other parties to do not or not do anything to aid bearer to enjoy such right ነው። Right of liberty ማለት አንድ ሰው የፈለገውን የማድረግ መብት፣ የሌላን ሰው መብት እስካልተጋፋ ድረስ የማድረግ መብት አንድ። ሁለተኛ ደግሞ ያለሱ ፍቃድ ወይም በሰው ለሰው ብሎ ለሰው ምንም ያልፈለገውን ነገር ያለማድረግ መብት። በቃ liberty right freedom ነው። ከፈለገ ያደርጋል፣ ካልፈለገው አያደርግም። ሌላኛው ደግሞ ከሁለተኛው right claim right የምንለው ነው። Claim right are the inverse of liberty right since it entails responsibility upon another person or body ይላል። Liberty right የሆነን ሰው liberty right ስናስጠብቅ በሌላኛው side ደግሞ beside of that የሆነ responsibility ለሌላ ሰው አለ። So Claim right የምንለው ያንን ነው። ለምሳሌ እኛ የመማር መብት አለን ስንል እኛን የሚያስተምረን አካል የማስተማር ግዴታ አለበት ማለት ነው። ወይም ደግሞ እኛ በነፃነት የመኖር መብት አለን፣ ደህንነታችን ተጠብቆ የመኖር መብት አለን ስንል ሌላኛው እኛን ያለመተንኮስ ግዴታ አለበት። ያ መብት ነው ያለመተንኮስ ወይም ደግሞ የጸጥታ አስከባሪዎች ደግሞ የእኛን ጸጥታ የማስከበር፣ ደህንነት የመጠበቅ ኃላፊነታቸው beside of liberty right there is responsibility. That responsibility is called known as claim right። Claim right የምንለው ያንን ነው። The duty bearer has to accomplish something that is indispensable for right holder to enjoy the claim right ይላል። Liberty rights and claim right መጠሪያቸው ቅድም ብያቸዋለሁ። መጠሪያቸው እንደ አጠቃላይ primary right እንላቸዋለን። Primary right አልን ማለት ስለዚህ secondary right ደግሞ የምንላቸው ከነዚህ derive የተደረጉ right ኦች አሉ። እነዛ the secondary right are power right and immunity right ናቸው ማለት ነው። So እያንዳንዳቸውን ለማየት ያክል power right ምንድን ነው? What does mean power right የሚለውን ለማየት the rights regarding modification of the first order right, they are cooperative control that are imposed on other ይላል። Power right የምንለው በራሱ power ማለት ራሱ የሆነ ምንድን ነው ኃይል ነው አይደለ? ወይም የምንችለው ነገር ነው። So power right ስንል አንድ ነገር ማድረግ የምንችለው ነገር፣ ለምሳሌ ከመንግስት በደንብ የሚያያዘው ከዚህ ከመንግስት ኃይል ጋር ስለሆነ ይሄ የመንግስት ኃይል የሆነ የአስቸኳይ ጊዜ አዋጅ ሊያወጣ ይችላል፣ ወይም ሌላ ነገር ሊወጣ ይችላል። ስለዚህ ያንን ነገር ይህን የአስቸኳይ ጊዜ አዋጅ ጠብቁ የማለት ኃይል power ወይም መብት አላቸው እነዛ አካላት። ብቻ እኛ ማድረግ የምንችለው፣ እኛ መቀየር የምንችለው፣ እኛ ማስተካከል የምንችለው፣ ሰዎች ላይም ሰዎችን የሆነ ነገር እንዲያደርጉ ፈልገን ከሆነ ያንን ነገር ማስደረግ ከቻል ያ power right ነው፣ power አለ ማለት ነው። ስለዚህ power right የምንለው ያንን ነው። ሌላኛው right ደግሞ another secondary right የምንለው immunity right ነው። Immunity right የምንለው ነገር ደግሞ ምንድነው? Immunity right entail the absence of the power in the other party to alter the right holder normative situation in some way ይላል። Power right ማድረግ የምንችለው ነው ብለናል። ስለዚህ immunity right ደግሞ ማለት እኛ ማድረግ የማንችለው ነገር፣ ለምሳሌ ከቅድሙ እንትን power right ኦች የደንብ አስከባሪዎች የአስቸኳይ ጊዜ አዋጅ 12 ሰዓት ግቡ ተብለን 12 ሰዓት ግቡ የማለት መብት እንዳላቸው ተናገርኩኝ። So immunity right ማለት ደግሞ እኛ አንገባም የማለት መብት የለንም። ወይም ደግሞ የሆነ አካል የሆነ ነገር የመስራት መብት አለው አይደለ? So አሰራም የማለት መብት የለንም። Absence of that right is called immunity right እንላለን ማለት ነው። የችሎታ ያላቸውን ሰዎች ወይም እንዲያደርጉ የተፈቀደላቸውን ሰዎች እንደዚህ አታድርጉ የማለት መብት የለንም። ለምሳሌ አንድ ሰው በራሱ ህይወት ውስጥ የኢኮኖሚ የሚያገኝበት መንገድ ሊሆን ይችላል። እኛ ሌላም ነገር እኛን እስካልጎዳን ድረስ ይሄን ማድረግ የለብህም እንደዚህ ምናምን ማለት አንችልም። So ያ right ነው immunity right የምንለው ማለት ነው። ከ right አንጻር citizenship ስናየው ከዚህ አንጻር ነው የምናየው። ሌላኛው ደግሞ citizenship at membership or identity ስናየው ደግሞ citizenship associated with membership of political community, which implies integration into that community with a specific identity that common to all member when belongs to it ይላል። Membership ን citizenship ን ከ membership እና ከ identity ስናየው ደግሞ በራሱ citizenship legal member የሆነ አካል የሆነ ሀገር legal member መሆን ነው ብለናል። ስለዚህ ከ membership አንጻር ስናየው ደግሞ አንድ ሰው የሆነ common good ን common ground ፈልገው ለምሳሌ በ religious ሊደራጅ ይችላል። የሆነ member ሊሆን ይችላል። ከዛ ደግሞ ethnic ን በጎሳ ከሚመሳሰላቸው ጋር የሆነ ህብረት እንትን ሊሉ ይችላሉ፣ ሊመሰርቱ ይችላሉ። ከዚህ በተጨማሪም ተመሳሳይ history ያላቸው ሰዎች አንድ ላይ ፓርቲ ነገር ሊመሰርቱ ይችላሉ። ይሄ በጣም ከ citizenship በላይ ወደ membership ይቀርባል ወይም የ political party አባል ወደ መሆን የሚለው concept ይቀርባል። እና እንደ ኢትዮጵያ context most of the time እንትን የ political party ሲመሰረት አይታችሁ ከሆነ በክልል ወይም ይሄ ከሆነ ethnic ጋር በማያያዝ ነው። ለምሳሌ የሆነ ማህበረሰብ እንደዚህ ግንባር፣ ነፃ አውጪ ግንባር ምናምን እያሉ ይመሰርታሉ። እና membership በብዙ ነገሮች ላይ based ሆኖ ሊመሰረት ይችላል። Religious አል፣ language አል፣ culture፣ history፣ ሌላም ሌላም ነገር መሰረት አድርገው ሊመሰረት ይችላል ማለት ነው። የሆነ የ political party የመመስረት ወይም አባል የመሆን ነገር ግን እንደ ኢትዮጵያ አብዛኛውን ጊዜ አይታችሁ ያው ታውቃላችሁ ethnic ን ነው ላይ based ያደርጋሉ። እና membership ወይም identity አንጻር ስናይ citizenship ማለት የሆነ አካል ለሆነ ሀገር ወይም ለሆነ ፓርቲ አባል የመሆን፣ legal member የመሆን እንትን ሂደት ነው membership የምንለው ወይም citizenship የምንለው ማለት ነው። ሌላኛው ከ participation ስናየው ሁለት አይነት participation ይኖራል። Maximal ሊሆን ይችላል፣ minimal ሊሆን ይችላል። አንድ ሰው በተለያዩ political ጉዳዮች በ social life ሊሆን ይችላል። የአንድ ሀገር ዜጋ ሆኖ በጣም ሊሳተፍ ይችላል። እያንዳንዱ ነገር ሊሳተፍ ይችላል። Minimal ደግሞ ተሳትፎም ያላቸው ማህበረሰቦች ይኖራሉ። ሁለት approach አለው ማለት ነው። ሌላኛው ከ inclusion እና exclusion አንጻር ደግሞ ስናየው all individual living in particular state do not necessarily mean that all are citizen ይላል። ምንድን ነው? አንድ ሰው በዛች ሀገር በ territory ላይ ምንድን ነው አሁን አለ ማለት ሙሉ ሰው የዛች ሀገር ዜጋ ነው ማለት አይደለም። ከዚህ ከእንትኑ አንጻር ስናየው፣ ከ inclusion እና ከ exclusion አንጻር ስናየው ትንሽ ከመብትና ከግዴታ ጋር የሚያያዙ ነገሮች አሉ። ለምሳሌ inclusion እኔ አንድ ሀገር ውስጥ የሚኖሩ ዜጎች visitor ሊሆን ይችላሉ፣ working ሊሆን ይችላሉ፣ ለስራ የመጡ፣ foreign የሆነ ለስብሰባ የመጡ ሊሆኑ ይችላሉ። ሁለቶቹን compare እያደረግን ምን ላይ መሳተፍ ይችላሉ፣ ምን ላይ አይሳተፉም ማለት ነው። ለምሳሌ የሀገሪቷ ዜጎች ኢትዮጵያኖች ያላቸው መብት የውጭ ሀገር ዜጎች ደግሞ ዜግነት ሳይቀበሉ፣ የኢትዮጵያ ዜግነት ሳይቀበሉ ለሆነ ጉዳይ መጥተው ኢትዮጵያ ውስጥ ተቀምጠው ለሆነች ጊዜ time ሲኖሩ የሌላቸው መብት ይኖራል። ግዴታም አለ፣ መብት አለ። For example, when starts right ኢትዮጵያ ውስጥ የመምረጥና የመመረጥ መብት አንደኛው መብት ነው። ይህ መብት ለሚሰጠው ለኢትዮጵያ ዜጎች ብቻ እና ብቻ ነው። ለ visiting ለምናምን ወይም ለሆነ ጉዳይ ለመጡ ሰዎች የመምረጥና የመመረጥ መብት የላቸውም። ሌላ ደግሞ ከ social እነዚህ service ኦች አሉ አይደለ? ለምሳሌ ትምህርት ቤት ገብቶ የመማር፣ የተለያዩ ተቋማቶች ምናምን ምናምን፣ እነዚህ public service የምንላቸው አካላት የመረዳጃ እንትን ሊሆን ይችላል። ይሄ የተለያዩ ነገሮች ሸቀጣ ሸቀጦች የሚያከፋፍሉ ማህበራቶች ምናምን ሊሆን ይችላል። ከዛ መጠቀም አይችልም። እነዚህ አንድ ሀገር ዜጋ ኢትዮጵያዊ ሳይሆን ኢትዮጵያ ውስጥ እየኖረ በሆነ case መጥቶ የሚጎልበት መብቶች ናቸው። በዛው ልክ ግዴታም አለ፣ ግዴታም አለበት። ግዴታም አለበት ስላችሁ የሁለታችንም basic የሆነ common የሆነ ግዴታ አለብን። ግን እኛ ግዴታ ኖሮብን ወይም ኢትዮጵያኖች ሀገራችን ውስጥ ግዴታ ኖሮብን የውጭ ዜጎች እኛ ሀገር ሲመጡ ግዴታቸው ወይም በቃ መፈጸም የሌለባቸው ነገር አለ። ለምሳሌ እዚህ ሀገር መጥተው በኖሩበት ሰዓት የአንድ ሀገር ወራሪ ኃይል ተነስቶ ወደ ጦርነት ዝመቱ ቢባል የዛች ሀገር ለ visiting መጥተው ወይም ለስራ መጥተው ወይም ለሆነ ነገር መጥተው የሚኖሩ ዜጎች በዛ በጦርነት ውስጥ የመሳተፍ የመዝመት ግዴታ የለባቸውም። ኢትዮጵያኖች ከሆኑ ግን ዝመት ሁሉም ለምሳሌ ምንድን ነው የታወጀው አዋጅ ላይ ሁሉም የመዝመት ግዴታ አለበት ራሱ ቢባል እነዛ ዜጎች አይዘምቱም። እነዛ ነገሮች እኛ ጋር እኛ ፈጽመናቸው እነሱ የማይፈጽሙ ግዴታ፣ እኛ መብት ተቆጥሮልን እኛ ተጠቅመንባቸው እነሱ የማይጠቀምባቸው መብቶች አሉ። ስለዚህ inclusion እና exclusion ከዚህ አንጻር ነው ማለት ነው። አሁን ስለ citizenship ትንሽዬ ሀሳብ ይዘናል። ስለዚህ የሚቀጥለው እንትናችን ምንድነው? Theory of citizenship። እስካሁን state ን ስለ state theory ያወራን፣ ብዙ ነገሮች theory አሉ። ስለዚህ citizenship ም theory ዎች አሉት። ስለዚህ በሚቀጥለው part፣ በሚቀጥለው ቪዲዮ ስንገናኝ በ part 5 theory of citizenship የሚለውን ይዘንላችሁ እንመጣለን። እስካሁን ለተከታተላችሁን በጣም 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 አድርገን እናመሰግናለን። አብሮነታችሁ አይለየን። አሁንም አዲስ ከሆናችሁ subscribe በማድረግ አግዙ እንላለን። ሁላችሁንም መልካም የትምህርት ጊዜ ይሁንላችሁ።